አንተ ኢየሱስ ክርስቶስን ምን ክፋት አግኝተህበት ክርስትና ሰለምቴው እንኳ አንተ ኢየሱስ ክርስቶስን ምን ክፋት አግኝተህበት ክርስትና ምን ብሎ ነው ወደ እስልምና የሄድከው? ምን ፍለጋ ነው የሄድከው?
አይ፣ እሺ፣ በጣም ጥሩ። ይሄን እንዲያስረዳ እድሉን ከሰጡኝ ላስረዳሁት። እሺ okay።
አንተ ማለት ትችላለህ። በእግረ መንገድ ደግሞ ሌላ ጥያቄ የምጠይቅህ ለመሆኑ አንተ
ማለት ትንሽ እሺ፣ respect ነው። ለአፌም ስለሚከብደኝ ነው። ሊቀጥል።
ሀይልዬ ጃን አስገባው እስቲ፣ ጃን አስገባው።
እሺ፣ okay። በጥቂቱ እንትን ለማለት ለማስቀመጥ የምሞክረው አንደኛ ከክርስትና እንዲወጣ ያደረጉኝ ነገሮች አንደኛ መጽሐፍ ቅዱስን ስላሴ ያለማስተማሩ ነው። ስላሴን ያለማስተማር ከክርስትና ያስወጣል ወይ የሚል ጥያቄ ከተነሳ አንደኛ ከስላሴያውያን ያስወጣል፣ ስላሴን መጽሐፍ ቅዱስ ያለማስተማሩ። ይቀጥልና ወደ Jehovah Witness ኦችም ከተገባ እንደዛው Jehovah Witness ኦች መጽሐፍ ቅዱስ እውነት ነው ተብሎ ያምናሉ። ነገር ግን መጽሐፍ ቅዱስ ሲፈተሽ፣ ይቅርታ ይሄንን ቃል በመጠቀሜ፣ እርስ በራሱ ይጋጫል። ይጋጫል ማለት እንትኑ አይደለም፣ ቅጂው አይደለም፣ manuscript ኡ ራሱ እርስ በራስ ይጋጫል። Codex Sinaiticus ከቫቲካን፣ ቫቲካን ከአሌክሳንድሪያስ፣ አሌክሳንድሪያስ ከኤፍሬሚክስ፣ ሁሉም codex ኦች እርስ በራሳቸው ይጋጫሉ። እንደዚህ የብሉይ ኪዳንም codex ም ጭምር እርስ በራሱ ይጋጫል። ስለዚህ ምንድን ነው ማለት ነው?
ተረጋግተህ አስረዳ፣ ጊዜ ስለምሰጥህ በደንብ ይሄንንም ጨርስና የዛሬውን ትምህርትም ደግሞ በዛው እድል ሰጥሃለሁ። ማንም ጣልቃ አይገባብህም። ነቢዩ መሐመድ ናቸው ወይስ በኢየሱስ የተፈጸመውንም ጭምር ትነግረናለህ። Go ahead.
እሺ፣ እና መጽሐፍ ቅዱስ አንደኛ እርስ በራሱ መጋጨት ነው። እስቲ ከሚጋጩትም እንደዛው ደግሞ ከተጨመሩት የመጽሐፍ ቅዱስ ክፍሎች አንድ ሁለቱን ጥቀስልኝ ከተባለ የማቴዎስ ወንጌል ምዕራፍ 18 ከቁጥር 11 ላይ ያለው ክፍል ጥንታዊ manuscript ኦች ላይ አይገኝም። ለምሳሌ Codex Sinaiticus ላይ የለም፣ ቫቲካን ላይም እነዚህ አይነት ጥንታዊ በሚባሉ manuscript ኦች ላይ የለም። ይቀጥልና የማርቆስ ወንጌል ምዕራፍ 16 ከቁጥር 8 ላይ ጥንታዊ manuscript ያቆማል። ለምሳሌ Codex Sinaiticus ከ8 ላይ ያቆማል። አሁን ግን ባለው Bible ላይ እስከ 20 ድረስ ጨምረውበታል። ስለዚህ ምንድን ነው ማለት ነው? መጽሐፍ ቅዱስን ሰዎች እንደፈለጉ ይጨምራሉ ማለት ነው። ስለዚህ በዚህ መጽሐፍ መመራት ደግሞ ጥቅሙ ምንድን ነው ከተባለ ከጥቅሙ ይልቅ ጉዳቱን ነው የሚያመዝነው። እንዴት ከተባለ አንድ ሰው እንደፈለገ በሚጽፈው መጽሐፍ የራሱን ሀሳብ ጨምሮ ቢሆንስ እና የሰዎችን ሀሳብ እየተከተልኩ ነው እኔ እንትን የሚለው። ስለዚህ በፍጹም የተሳሳተ መድኃኒት መዋጥ የለብኝም። ስለዚህ ከክርስትና እንዲወጣ ካደረገኝ ነገሩ አንደኛ የመጽሐፍ ቅዱስ መጨመርና መቀነስ ነው ማለት ነው። እነዚህ ክፍሎች ደግሞ ስለ መጨመራቸው ምንድን ነው ሌላ evidence ማስረጃ ከተባለ የክርስትና scholar ኦች ናቸው። ለምሳሌ ያሬድ ሽፈራው የመጽሐፍ ቅዱስ ታሪካዊ አመጣጥ በሚለው መጽሐፉ ላይ በግልጽ እንዳስቀመጠው ይህ መጽሐፍ የማርቆስ ወንጌል ምዕራፍ 16 ላይ ያለው ክፍል በግልጽ እንደተጨመረ ይናገራል። ይቀጥልና ዋይን ግሩደም ስልታዊ ስነ መለኮት ቀጽ 2 ገጽ 1088 ላይ እንዳስቀመጠው ዋይን ግሩደም ምን ብሎ ነው የሚያስቀምጠው? ይሄ የማርቆስ ወንጌል ምዕራፍ 16 ከቁጥር 8 በኋላ ያለው ክፍል የመጽሐፍ ቅዱስ ክፍል አይደለም በማለት ዋይን ግሩደም ያስቀምጣል። ይቀጥልና ተስፋ ውሃው ስሙ በሚለው መጽሐፉ ገጽ 29 ላይ እንዳስቀመጠው ይህ የመጽሐፍ ምዕራፍ 16 ላይ ያለው ክፍል ጭማሪ መሆኑንም ጭምር እሱም ጭምር ይስማማ አገራችን ውስጥ አሉ ከሚባል የስላሴ አማንያን መካከል
እነዚህ ደማምረው ነው ከመጽሐፍ ቅዱስ ትክክል አለመሆኑን፣ ክርስትና ልክ አለመሆኑን እና ሙስሊም ደግሞ ትክክለኛ መሆኑን አንዱ ይሄ ነው ማለት ነው ወደ ክርስትና ወደ እስልምና ያስገባ። በእግረ መንገዴን ደግሞ የምጠይቅህ
Of course አዎ፣ ስላሴንም
እሱማ I know ስላሴ ትክክል አለመሆኑን ነው።
ስላሴንም ማጣቴንም ብያለሁ ቅድም። እሺ፣ ቀጥል።
ከዛ ውጭ ግን አሁን ከጠቀስካቸው ውጭ መቼም ሁሉ መጽሐፍ ቅዱስ መቼም ተጨማምሯል አትለኝም። የተቀረውን ግን ታምናለህ? ከእግዚአብሔር ነው ወይም ደግሞ ትክክለኛ ነው፣ original manuscript ነው ብለህ ታምናለህ? የተቀረው?
Okay፣ እሺ፣ እሱን ደግሞ ልመልስሉት። በመጀመሪያ ደረጃ መጽሐፍ ቅዱስ ከነጨራሹ መጽሐፍ ቅዱስ የሚባለው መጽሐፍ፣ ይቅርታ ይህንንም ስለውንም ጸሐፊው ራሱ አይታወቅም ነው የሚሉት እርሱን። ለምሳሌ የማቴዎስ ወንጌል ጸሐፊ ማን እንደሆነ በቅጡ አይታወቅም። አንድ የመጽሐፍ ቅዱስ ቅኝት የሚለው መጽሐፍ በቲንፊሎስ የተጻፈ ገጽ 217 ላይ እንዳስቀመጠው ምን ብሎ ነው ያስቀመጠው? ፓፒያስ የተባለ የቤተ ክርስቲያን አባት ይህንን ሲገልጽ የማቴዎስ ወንጌል ጸሐፊው አይታወቅም አለ። አይታወቅም ብቻም ሳይሆን በየትኛው ቋንቋ እንደተጻፈ እንኳን የቤተ ክርስቲያን አባቶች እንኳን በቅጡ ማስረጃ የላቸውም። ፓፒያስ ምን ብሎ ያምናል? ይሄ የመጽሐፍ ቅዱስ ክፍል ይላል ወይም የማቴዎስ ወንጌል ይላል። የማቴዎስ ወንጌል እኮ የተጻፈው በአራማይክ ቋንቋ ተጽፎ ወደ ግሪክ ተገለበጠ ብሎ ያምናል። ይቀጥልና ኢራኒየስ የተባለ የቤተ ክርስቲያን አባት ደግሞ አይደለም፣ no፣ በ Aramaic ሳይሆን የተጻፈው በዕብራውያን ቋንቋ ነው የተጻፈው። በዕብራውያን ተጽፎ ጴጥሮስ እና ጳውሎስ ወዴት ገለበጡት? ወደ ግሪክ ገለበጡት ብሎ ያምናል። አያችሁ እንግዲህ አይዲሳ እየተባለ ያለው ማን እንደጻፈው የማይታወቅና በየትኛው ቋንቋ እንደተጻፈ አይታወቅም እየተባለ፣ ሌላ ቀና የዕብራውያን መጽሐፍን መመልከት እንችላል። የዕብራውያን መልእክት ማለት ነው። የዕብራውያን መልእክት በማን እንደተጻፈውና ማን እንደጻፈው፣ የጻፈው ሰው እንኳን ይቅርታ እብድ ይሁን ጤነኛ፣ በመቀጠል ደግሞ አይሁድ ይሁን ክርስቲያን የሚታወቀው ነገር የለም። ስለዚህ ማን እንደጻፈው የማይታወቅ መጽሐፍ እንዴት ሰዎች ሊመሩ ይችላሉ? ይቀጥልና የ Pentateuch መጽሐፍት የሚባሉ አሉ። እነዚህ አምስቱ ማለት ነው። የዘጸአት፣ ዘኍልቍ ምናምን እነዚህ የመሳሰሉት ማለት ነው። እነዚህም ጸሐፋቸው በቅጡ አይታወቅም። የብሉይ ኪዳን ማብራሪያ የሚለው መጽሐፍ በግልጽ እንዳስቀመጠው፣ ይሄ የብሉይ ኪዳን መጽሐፍ ትርጓሜው ማለት ነው። በግልጽ እንዳስቀመጠው እንትኑ መጽሐፉንም እያንዳንዱ ማሳየት እችላለሁ። ምን ብሎ ነው ያስቀመጠው? እነዚህ የዘፍጥረት ጸሐፊ እንደማይታወቅ በግልጽ ቋንቋ አስቀምጧል። ይቀጥልና ከነዚህ ሁላ የጠፉ፣ ከመጽሐፍ ቅዱስ ሁላ የጠፉ ክፍሎች አሉ። ለምሳሌ ወደ ሎዶቅያ የተላከው ወንጌል ጠፍቷል። ይሄንን ጆን ስቲን የተባለ የአዲስ ኪዳን ማብራሪያ በሚለው መጽሐፉ ላይ በግልጽ ቋንቋ አስቀምጧል ማለት ነው። ስለዚህ መጽሐፍ ቅዱስ ከዛ አንጻር ነው መጽሐፍ ቅዱስን እንዳልቀበል፣ ሙሉ ለሙሉ የማልቀበለው ጸሐፊውም ስለማይታወቅ ነው። ጸሐፊውም የማይታወቀው ደግሞ እንደገና ተበርዟል እያልኩ ነው። አመሰግናለሁ።
ሰለምቴ።
ግን ኃይሉሻ አንተን እንደ ቤት ስራ ትንቢተ ዕንባቆም ምዕራፍ 3 ከቁጥር 3 ላይ እግዚአብሔርም ከቴማን ቅዱሱም ከፓራን ተራራ ይመጣል ይላል እና ይህንን ጥቅስ እንዴት ትረዳዋለህ? እስቲ ይህንን ነገር ዝም ብለህ check አድርገው እና የሆኑ እውነቶች ይገለጡልሃል ብዬ አስባለሁ። ግን እኔም ልክ አስረስን እንደጠየከኝ ምናልባት እስቲ መልስ ሰተኝ ወደ ክርስትና መለስ እንደሆነ እኔ ከክርስትና የወጡባቸውን መሰረታዊ ሀሳቦች ላስቀምጥልክ።
ከርዕስ ውጭ ነው ግን እሺ ልስጥህ፣ chance ልስጥህ።
አይ ከእሱ ጋር እያወራክ ስለነበረ ብዬ ነው።
አይ ድንገት ጠይቄው ነው። ከርዕስ ውጭ ቢሆንም እሺ ግድ የለም የጠየቀው chance ልስጥህ። ለምንድን ነው ከክርስትና ምን አግኝተህ ነው ከክርስትና የወጣኸው? ምን አስቀይሞ፣ ምን ክፋት አገኘህበት? ለመሆኑ እስልምናስ ምን ከክርስትና ውስጥ ያጣኸውን እውነትስ አግኝተሃል ወይ? መቼም የዘላለም ሕይወት ፍለጋ ይመስለኛል። የዘላለም ሕይወት በክርስትና አጥተህ በእስልምና እንዴት ልታገኝ ቻልክ?
አዎ በነገራችን ላይ ኃይሉሻ
ምርጫ ብቻ ሄድኩ ካልከኝ እንደዛ ቢሆን እኔ እነ ቡዲስት ምናምን scientific ስለሆኑ እንደውም ለአእምሮ ይመቻሉ። ግን የዘላለም ሕይወት ስለማያስገኝ ቡዲዝምን አልተከተልኩም። ገባና Buddhism challenge ያደርጋል naturally በ mind calculate ስታደርግ ማለት ነው። ግን የዘላለም ሕይወት ፍለጋ እስከሆነ ጊዜ ድረስ በእስልምና የዘላለም ሕይወት አግኝተሃል ወይ? ምንስ አጥተሃል ወይ የሚለውን ነገር እስቲ እንግዲህ ምን እንዳስወጣ አንተም chance ልስጥህ ተናገር። ግድ የለም በ Bible መፈተሽ ትችላለህ። By the way እኔ
በመጀመሪያ እኔ ምስክር ልሆንበት የምችለው ነገር ምንድን ነው? አንድ ክርስቲያን ጥሩ ክርስቲያን መሆን ከፈለገ ስለ ክርስትና ጠለቅ ብሎ ባያቅ እመክራለሁ። እኔ ጠለቅ ብሎ ከገባ ወይ ፈላስፋ ይሆናል፣ ወይ atheist ይሆናል፣ ወይ ወደ እስልምና ነው የሚመጣው። ይሄ እኔ ላይ የሆነው ነገር ነው፣ ማንም የሆነው ነገር ነው። ከክርስትና እንዴት ልትወጣ ቻልክ የሚል ጥያቄ ቀርቧል። ከክርስትና ልወጣበት የቻልኩት መንገድ ምንድን ነው? አንደኛ ነገር፣ አንደኛ በጣም confused የሚያደርገው ነገር ሰዎቹ አንድ መጽሐፍ ይዘው የሚያምኑት ነገር ብዛቱ፣ የሚጨቃጨቁበት ነገር ብዛቱ። አሁን የሐዋርያ እምነት ተከታይ የሆነው ክርስቶስ አብና ወልድ ነው ይላል። ከዛ ደግሞ ይመጣና Trinity ይላል። በጣም confusion ነው። Even ኃይሉሻና የሆኑ ክርስቲያኖች የሚባሉ የኃይሉሻን መጽሐፍ ቅዱስ የያዙ ሰዎች ራሱ የተለያየ የሚገርም ሙግት ይገጥማሉ። ይሄ ራሱ አንዱ confusion ነው። ሁለተኛው ነገር ደግሞ በጣም ትልቁ ደግሞ ነጥብ ያው በመዳን ጉዳይ ላይ fair አይደለም ክርስትና። እኔ በማላውቀው ባልተሳተፍኩበት ኃጢአት ይጠይቀኛል እግዚአብሔር። ልክ እንደተወለድኩ አንተ አልዳንክም እንዴ ምን አድርጌ ስል አባትህ አዳም ሰርቶ በሱ ተረግመክ በሱ ምናምን ነገር ይለኛል። ከዛ በኋላ እኔ እኮ አልተሳተፍኩም፣ በቃ አይመለከተኝም፣ ትጠየቃለህ ትጠየቃለህ ይለኛል። ምንም በቃ ግዴታ ነው ኃጢአተኛ የመሆን ማለት ነው። በግዴታ ነው ኃጢአተኛ የምትሆኑት ክርስትና ላይ ምርጫ ራሱ ፍቃድም አይሰጣችሁ ማለት ኃጢአት የሚደረግ ወይ የማይደረግ ነገር ነው። ግን በግዴታ በቃ ኃጢአተኛ ነህ ኃጢአተኛ ነህ። ኧረ እኔ ምንም አልሰራሁም ስትሉት አይ እንዲህ የሚባል ነገር የለም፣ በቃ እኔ አምላክ ነኝ አርፈህ ተቀመጥ ኃጢአተኛ ነህ ትባላለህ። ይሄ ሌላው በጣም የሚያስቀው confusion ነገር ነው፣ በጣም በክርስትና ማለት ነው። ከዛ ደግሞ ይመጣና ኢየሱስ ክርስቶስ የሚባል ደግሞ ለአንተ ተሰቅሎልሃል። ለምን ሲባል ደሙን አፈሰሰ። ለምንድን ነው የሚያፈስልኝ? አይ አባቶች እኮ መስዋዕት እሱ ራሱ another confusion። ከዛ አምላክ መጥቶ ሞተለ። እንዴት አምላክ ይሞታል?
እሺ በስጋ ነው የሞተልህ ማ አምላክ እንዴ? እሱ ራሱ another በቃ confusion፣ ለአምላክ የማይገቡት ነገሮች አሉ። ሶስተኛውና ትልቁ ነገር ደግሞ Trinity ነው፣ ስላሴ። ስላሴ በነገራችን ላይ የሚገርማችሁ ነገር እኛና ሙስሊሞችና ክርስቲያኖች ከማያግባባቸው ነገር ይልቅ ክርስቲያን ከክርስቲያን ጋር የማያግባባው ነገር፣ ኦርቶዶክስ ከኦርቶዶክስ ጋር ራሱ በስላሴ ጉዳይ አይስማማም። ጴንጤ ከኦርቶዶክስ ጋር፣ ኃይሉሻ ራሱ ከማንም ክርስቲያን ጋር አትስማማም በስላሴ። እንደውም ያንተ ይሻላል፣ እኛም ቃስ ቃስ እያለን የመጣ ነው። ይሄ another confusion። እና አንድ በጣም የሚያስቀኝ ነገር አለ፣ የሚገርመኝ ነገር ድንግል ማርያም ፈጣሪዋን ወለደችው አሉ። Okay፣ ፈጣሪዋን ወለደችው። እሺ አብንስ ወልደዋለች ስንል አልወለደችውም። ስለዚህ የወለደችው አምላክ አለ፣ ያልወለደችውም ደግሞ አምላክ አለ። ከዛስ አምላክ ተሰቀለልኝ ይባላል። ኧረ አብ ተሰቅሎልኛል፣ አልተሰቀለም። የተሰቀለ አምላክ አለ፣ ያልተሰቀለ አምላክ። እና ይህንን ያው እግዚአብሔር ካልገለጸልህ፣ መንፈስ ቅዱስ ካልዳሰሰ በስተቀር you never understand this logic ማለት ነው። እና እግዚአብሔር እንግዲህ መጽሐፍ ቅዱስን ያወረደልን፣ የተለያዩ ነቢያቶችን ያስነሳልን ሐሳቡን ቀለል አድርገን እንድንረዳ ነው። እኔ ሚጢጢ ጭንቅላት ነው ያለኝ። ምን አይነት ሚጢጢ ጭንቅላት እንዳለኝ እግዚአብሔር ያውቀዋል። ለምን ሲባል እሱ ነው የፈጠረው። እኔ ጭንቅላቴን በራሴ አይደለም discover ያደረኩት። እግዚአብሔር እንዳይኮርጅ እንዳያይ ብዬ ከሱ ደብቄ የሰራው ጭንቅላት አይደለም። እሱ የኔን ጭንቅላት ያውቀዋል። ምን እንደሚገባኝ ምን እንደማያገባኝ ያውቃል። እና ኃይሉሻ በትንሹ ስናሳጠረው ይሄ በጣም confusion ነው። ወደ እስልምና ስንመጣ እስልምና ለመዳን ምን አድርግ፣ ምን ያስፈልጋል ስትባል በአንድ አምላክ እመን፣ ላኢላህ ኢለላህ። ላኢላህ ኢለላህ ማለት ላ በቃ የለም፣ ከዚህ ከአንዱ አምላክ በስተቀር አምላክ የለም። እሱን ተገዛ፣ እሱን አምልክ። በቃ ካላስ መጥቶ የሚሰቀልልህ በሆነ ሰው ኃጢአት የምትጠየቅበት ምንም አይነት ነገር የለም። በቃ ይህንን አንድ አምላክ ያዝ፣ በቃ ትድናለህ ነው። ካላስ ምንም ሌላ ምንም ነገር የለውም። እና ይሄ ለጭንቅላትም የሚቀል ህይወትንም የሚያቀል ነገር ነውና ኃይሉሻ እኔም የምነግርህ ነገር በመጽሐፍ ቅዱስ ላይ በቃ ዘላለም ዓለምን እየተጨቃጨቅክ አትኑር፣ ለእስልምና እድል ስጠው የሚል ነውና እኔ ወይ ፈራንካ ወይ ምንድነው
እባክህ እዛ ጨርስ። በቃ አንተ ቆይ፣ ፈቲ ቀጥይ። ይሄ ልጅ ዝም ካልክ
ልጨርስ እንደ አጨቁነኝ እንጂ። እሺ ኃይሉሻ።